أسود ማለት ኮረሪማ ነው። هيل أسود ማለት ኮረሪማ ነው። እንደዚሁም ደግሞ ليمون أسود፣ ليمون أسود ማለት የደረቀ ሎሚ። ليمون أسود مطحونة ማለት ደግሞ የተፈጨ የደረቀ ሎሚ ማለት ነው። ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተወደዳችሁ የተከበራችሁ ውድ ቤተሰቦቼ እንዴት ናችሁ? ሰላም ናችሁ? የሰላማችሁ በያላችሁበት ዓለም ዳርቻ ብዝት ይበልልኝ። እንደዚሁም ክርስቲያን ወገኖቼ ሰላም ሰላም ብያለሁ። ሰላም ለሰው ዘር በሙሉ ሰላም ብያለሁ ሁላችሁንም ማለት ነው። ሀገራችንን ሰላም ያደርግልን። ጠፋ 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 እያልኩባችሁ ነው። ሰሞኑን እንደ በፊቱ እየመጣሁኝ አይደለም። ኢንሻላ እንደ በፊቱ ለመምጣት ሞክራለሁኝ፣ ላለመጥፋት ሞክራለሁ ኢንሻላ ማለት ነው። ትንሽ ጊዜ ነው፣ ኢንሻላ አስተካክላለሁ፣ ወደ normal እመጣለሁ ማለት ነው። እና ለዚህ YouTube channel አዲስ የሆናችሁ like እና share subscribe አድርጉ። Like እያደረጋችሁ አይደለም በነገራችን ላይ ማለት ነው። እና like አድርጉ። ሀገራችንን ሰላም ያድርግልን። የተፈጠሩ ነገራቶችንም አላህ ያብርድልን። በእርግጥ እያየን ያለነው ነገር ትንሽ ይከብዳል ማለት ነው። ዛሬ ደግሞ ይዤላችሁ የመጣሁት ምንድነው የቅመማ ቅመሞችን ስም ይዤላችሁ መጥቻለሁ። በቅመማ ቅመሞች ስም ዙሪያ ላይ ያልገባችሁ ነገር ካለ መጠየቅ ትችላላችሁ፣ እመልሳለሁ ማለት ነው። አብሽሩ። እንደ በፊቱ የቴሌግራም link እያስቀመጥኩላችሁ አይደለም። ቴሌግራም ላይ እርስ በርሳችሁ እየተማማራችሁ እየተጠያየቃችሁ ነው ማለት ነው። በጣም ደስ የሚል ነገር ነው እና ደግሞ አንዳንድ መረጃዎችን ትለዋወጣላችሁ ማለት ነው። በዚህም ደግሞ በጣም ደስ ብሎኛል። ግን የሚያሳዝነው ነገር link ሳስቀምጥ link ኡ ወደ ቴሌግራም አልወስድ እያለ ተቸግሬያለሁ ማለት ነው። እና የኢሞ ቁጥር እየሰጠኋችሁ ስለሆነ የኢሞ ቁጥር ያላችሁ በኢሞ ቁጥር አናግሩኝ፣ ወደ ቴሌግራም አስገባችኋለሁ ማለት ነው። እና ዛሬ ደግሞ የቅመማ ቅመሞችን ስም እነግራችኋለሁኝ። ከኔ ጋር እስከ ቪዲዮ ፍጻሜ ከኔ ጋር በመሆን ቆይታችሁን ከኔ ጋር በማድረግ አብራችሁኝ ቆዩ ማለት ነው። فلفل أسود ማለት ቁንዶ በርበሬ ነው። ቁንዶ በርበሬ فلفل أسود ይባላል። جيبي فلفل أسود ከተባልሽ جيبي ያው አምጪ ነው። ቁንዶ በርበሬ አምጪ እያለችሽ ነው ማለት ነው። فلفل أسود ይባላል ቁንዶ በርበሬ። ሌላው ደግሞ بهارات مشكل የሚባል አለ። بهارات مشكل ማለት ሁሉም ቅመማ ቅመሞች የተቀላቀሉበት፣ እንዴት ነው እኛ ቅመም እናዘጋጀለን እነዛ እንደ ቁንዶ በርበሬ፣ እንደ ዝንጅብል፣ እንደ ነጭ ሽንኩርት እነዚህ ሁሉም የተደበላልቀው ራሱ የሆነ ፎቶ አለው ማለት ነው። እሱ بهارات مشكل ወይም ደግሞ بهارات سبعة ይሉታል ማለት ነው። ሌላው ደግሞ كركم፣ كركم እርድ ነው። እርድ كركم ይባላል። جيبي كركم ከተባልሽ እርድ አምጪልኝ እየተባልሽ ነው ማለት ነው። እና كركم ወይም حطي كركم ከተባልሽ كركم ጨመር እየተባልሽ ነው ማለት ነው። ሌላው ደግሞ هيل أسود ብዙ ጊዜ ይህን እንኳን አይጠቀሙትም፣ ግን ይህን የሚጠቀሙት هيل أسود ማለት ኮረሪማ ነው። ኮረሪማ የሚጠቀሙት ብዙ ጊዜ መስሪዎች ይጠቀማሉ። መስሪዎች ይሄን ነገር ይጠቀማሉ ማለት ነው። ኮረሪማ هيل أسود ይባላል። ግን አረቦች ጋር የለም፣ አታገኙትም። ለጠቅላላ እውቀት ነው እንጂ ማለት ነው። ኮሰረት ኮሰረት ነው የሚባለው። ኮሰረት ኮሰረት ነው የሚባለው በዚህም ማለት ነው። ሌላ ስም እንዳለው አላውቅም። የአረበኛ ከቦታ እንኳን ከቦታ ወደ ቦታ ቤት ለቤት እንኳን የሆነ ልዩነት አለው እና ለዛ ስለሆነ ምናልባት ሌላ ስም ካለው ኮሰረት والله أعلم። ግን ብዙ አይጠቀሙትም ኮሰረትን አረቦች ማለት ነው። ሌላው ደግሞ ከሙን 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 ነው የሚባለው፣ ሀገራችንም ከሙን ከሙን ነው። ሌላው ደግሞ كزبرة powder፣ كزبرة powder ማለት የተፈጨ የድንብላል powder ነው። የተፈጨ የድንብላል powder ምን ይባላል? كزبرة powder ይባላል። كزبرة powder የተፈጨ የድንብላል ፍሬ ማለት ነው። አፍንጫዬ ራስ እየበላኝ ነው፣ ይቅርታ እንግዲህ። ሌላው ደግሞ ዝንጅብል ዝንጅብል ይባላል። ዝንጅብል powder ኡ ዝንጅብል powder የተፈጨ ዝንጅብል ማለት ነው። ዝንጅብል powder ማለት የተፈጨ ዝንጅብል ወይም ደግሞ ዝንጅብል مطحون፣ ዝንጅብል مطحون የተፈጨ ምን ዝንጅብል፣ ዝንጅብል ማነው ዝንጅብል ነው የምንለው እኛ። እዚህ ግን ዘንጀቤል ይሉታል፣ ዘንጀቤል ይሉታል። ሌላው ደግሞ ቢስማር፣ ቢስማር ማለት ጉርንፉድ፣ ቁርንፉድ፣ ይሄ ቁርንፉድ አለ አይደለ ሀገራችን፣ እሱ ቢስማር ይሉታል፣ ወይም ደግሞ ጉርንፉር ይሉታል። ጉርንፉር ወይም ደግሞ ቢስማር ይባላል ማለት ነው። ሌላው ደግሞ ግርፋ፣ ግርፋ አረፋ ቀረፋ ነው። ግርፋ በሀገራችንም ግርፋ ይባላል በነገራችን ላይ ይመስለኛል፣ ግን በብዛት አረፋ ቀረፋ ነው የሚባለው ግርፋ ማለት ነው። ሌላው ደግሞ ሄል፣ ሄል አገራችን ላይ ብዙ የሚጠቀመው የለም፣ ግን ስሙ ሄል ነው በሀገራችን ብለዋል። ሄል ሄል ነው በሀገራችን ተብሏል። እና የዚህ ተመጣው ነው የማውቀው እንጂ በፊት አላውቀውም። ሄል ይሄ ቡና ላይ የሚጨምሩት ማለት ነው። ይገባቸዋል ሄል ምን እንደሆነ፣ ቡና ላይ የሚጨምሩት ፎቶውን አስቀምጥላችኋለሁ። ሌላው ደግሞ ليمون أسود፣ ليمون أسود ማለት የደረቀ ሎሚ፣ ليمون أسود ማለት የደረቀ ሎሚ። جيبي ليمون أسود ከተባልሽ የደረቀ ሎሚ፣ የደረቀ ሎሚ ማለት ነው። የደረቀ ደርቆ ጥቁር የሆነ የደረቀ ሎሚ ليمون أسود ይባላል። ሌላው ደግሞ حبة سودا፣ حبة سودا ማለት ወይም ደግሞ حبة بركة ጥቁር አዝሙድ፣ ጥቁር አዝሙድ حبة سودا ወይም ደግሞ حبة بركة ይባላል። حبة بركة ወይም ደግሞ حبة سودا ይባላል። ጥቁር አዝሙድ፣ ጥቁር አዝሙድን የማያውቅ የለም። جيبي حبة بركة ወይም ደግሞ حبة سودا ከተባልሽ ጥቁር አዝሙድ አምጪ እየተባልሽ ነው ማለት ነው። እና ኢንሻአላህ አይብሽሩ። ሌላው ደግሞ ورق غار፣ ورق غار የሚባለው ሩዝ ሲሰሩ የሚጨምሩት እንደ ባህር ዛፍ ቅጠል አይነቱ ፎቶ አስቀምጥላችኋለሁ። እሱ ورق غار ይባላል። ورق غار ይባላል። ሌላው ደግሞ ملح ጨው ነው። ملح ጨው ነው። ملح ሁለት አይነት ملح አለ። ملح ناعم ና ملح خشن። ملح خشن የሚባለው ይሄ ምንድን ነው? ትልልቁ ማለት ያልተፈጨው ملح ناعم የሚባለው የደቀቀው ማለት ነው። ያልደቀቀው ملح خشن ይባላል። ملح خشن ያልደቀቀው ጨው። ይሄ ደግሞ በጣም የደቀቀውና ልሙ ጨው ደግሞ ምንድን ነው የሚባለው? የተፈጨው ጨው ملح ناعم ይባላል። ملح ناعم ይባላል ማለት ነው። ሌላው ደግሞ ማጅ፣ ማጂ በሀገራችን ክኖር የሚባለው ክኖር ነው የሚባለው ማጂ በሀገራችን። ማጂ ሁለት ማጅ አለ። ማጂ دجاج አለ፣ የዶሮ ማጂ፣ ማጂ لحم አለ፣ የስጋ ማጂ እና ክኖር ነው የሚባለው በሀገራችን ማለት ነው። እና ውድ ተመልካቾቼ ለዛሬ እነዚህን ይዤላችሁ መጥቻለሁኝ። በዚህ ጉዳይ ላይ ያልገባችሁ ነገር ካለ፣ ሌላ የቀረ ነገር ካለ ጠይቁ፣ እመልሳለሁ። እንደዚሁም ደግሞ የረሳሁት ነገር ምንድን ነው? ቱም powder ወይም ደግሞ ثوم مطحون። ثوم مطحون ማለት የተፈጨ ነጭ ሽንኩርት፣ የተፈጨ ነጭ ሽንኩርት። ነጭ ሽንኩርት ምን ይባላል ብለናል? ثوم ይባላል ብለናል። እና እንደዚህ ነው እላችኋለሁ። በጣም እወዳችኋለሁ፣ በጣም አከብራችኋለሁ። በዚህ ጉዳይ ላይ ያልገባችሁ ነገር ካለ ጥያቄዎችን መጠየቅ ትችላላችሁ። አብሽሩ፣ ኢንሻአላህ ቀስ እያለ ይገባችኋል። ውድ ቤተሰቦቼ ለዛሬ ይዤላችሁ የመጣሁትኝ በዚህ ላይ ይጠናቀቃል። በሌላ ቪዲዮ እንገናኛለን ኢንሻአላህ። ያው ነግራችኋለሁ፣ ሁልጊዜም ቪዲዮ ሲበዛ የመያዝ አቅማችሁ እንትን ይላል፣ ይዳከማል። ለዛ ነው ቪዲዮ ማሳጥረው ማለት ነው። ውድ ቤተሰቦቼ ለዚህ እንድትረዱኝ እፈልጋለሁ ማለት ነው። ለዚህ YouTube channel አዲስ የሆናችሁ like፣ share፣ subscribe እያደረጋችሁ ለብዙ እህቶቻችን አድርሱላቸው ማለት ነው።
ኢንሻላ በሌላ ቪዲዮ ደግሞ እንገናኛለን። ሌላ ቪዲዮ የምንገናኝበት ደግሞ ለህይወታችን አስጊ የሆኑ እንደዚሁም ደግሞ እስከ ሞት ደረጃ የሚያደርሱን ለጽዳት የምንጠቀምባቸው የጽዳት ኬሚካሎችን ይዤላችሁ እመጣለሁኝ። ኢንሻላ ለራሳችሁ ጥንቃቄ ያክል ማለት ነው። ይህንን ቪዲዮ share አድርጉ። እወዳችኋለሁ። በሌላ ቪዲዮ እስከምንገናኝ ድረስ ሰላም አለይኩም ወረህመቱላሂ ወበረካቱ።